የኢሬቻ በዓል ምስጋና የሚደረግበት እንጂ የፖለቲካ አጀንዳ የሚራመድበት ቦታ አይደለም ሲሉም የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ አቶ ሁሴን ፈይሶ ዘንድሮ የሚካሄደውን የኢሬቻ በዓል ምክንያት በማድረግ የሰጡትን መግለጫ የሚመለከት መረጃ ነው።
ዘንድሮ ኢሬቻን የምናከብረው ሀገራችን ብዙ ፈተናዎች ገጥሟት ነገር ግን በድል እየተወጣች ባለችበት ሰዓት መሆኑ በዓሉን ልዩ ያደርጓልም ብለዋል። በዓሉ በሰላም ተከብሮ እንዲጠናቀቅ ሁሉም ዜጋ ከጸጥታ አካላት ጋር በመቀናጀት የድርሻውን እንዲወጣም ተጠይቋል።
ዘንድሮ የምናከብረው በሆረ ፊንፊኔ ላይ በመስከረም 21፣ በሆረ አርሰዴ ላይ መስከረም 22 ላይ እናከብራለን። ይህም በዓል ላይ ሁሉም በተደራጀ ሁኔታ ለሰላሙ እሬቻውን በሰላም ወጥቶ በሰላም እንዲገባ የሚሰራ ጉዳይ ነው። በዛ ላይ ይህም አጠቃላይ ዝግጅቶች ተጠናቋል። ይሄ ስራ በተደራጀ ሁኔታ ከፊንፊኔ አመራሮች ጋር ከህዝቡ ጋር ኦሮሚያና የጋራ ቅንጅት እያደረግ ስራውን እየሰራን ስለሆነ ስራውን በተሳካ ሁኔታ በሰላም እንዲጠናቀቅ የጸጥታ ኃይሉ በየአካባቢው ተደራጅተዋል።